በላይ በእውነት ብነግርሽ በጣም በችግር የሚኖሩት ረሃብ አለ፣ ከፍተኛ ረሃብ አለ።
ጸዋትወ መከራን የታገሱም አሉ።
ጥረጨውን እንትን አድርገው በውሃ እንትን አድርገው በዛ
ሳይፈሩም ጭንቅ ደዌን የታገሱም አሉ።
በተለይ የወባ በሽታ የሚፈራረቅበት በሽታ ነው። ለሕክምና ቶሎ ደርሰው የማይደርሱበት አጋጣሚ ለህልፈተ ሕይወትም የሚደረሱ ብዙዎች አሉ የሞቱ። በዚህ ምክንያት በርካታ መነኮሳት ሞተዋል።
አሁን እናየዋለን ማለት ነው። ከአለት ላይ እንዴት አድርጎ አፈለቀ፣ አፈት ላይ እንዴት አድርጎ አመነጨ የሚለውን የእግዚአብሔርን ፍጹም መልካም ተፈጥሮን አሁን እናየዋለን።
የዩኒቨርሲቲ ተማሪ ነበርኩ። ከዛ ከዩኒቨርሲቲ ስማር ግን ያው ልክ እንደ እንባ ሆኖ በአይኔ ደም ይፈሳኝ ነበር። በተለይ library ገብቼ በማነብበት ሰዓት ማለት ነው።
ብዙ ፈውሶች ተደርገውበታል። ጉሽላ መሰል ነገሮች ወጥተውበታል። አይነ ስውር በርቶበታል። ጎባጣ ቀንቶበታል። ልምሾ ረትቶበታል።
በራእይ ወይም በህልም እየተገለጸ ቦታዬ ቦታዬ ናት አትፈርስም፣ እስከ መቼም የዘላለም ቦታዬ ናት ስለሚል።
መክና ብዙ ጊዜ አትወልድም ነበረ። ከጸበል መታ ግን ተጠምቃና እንደዚህ ተስላ ሄዳ ልጅ ማግኘት ጀምራለች።
ጸበልተኛ ሆነው ሲሰበሰቡ በዚህ ሰዓት ይህ ጸበል ፈውስን አገኙ ማለት ነው። የተለያየ በሽታ ማለት ነው አስወግዷል።
ገዳማውያን በምስራቅ በለሳ ወረዳ ቤተ ክህነት ማዕከላዊ ጎንደር ዞን ማር ቅዱስ ሚካኤል አንድነት ገዳም ከአዲስ አበባ በመነሳት መዳረሻችንን አደረግን።
እንግዲህ በዚህ ገዳማት ውስጥ በርካታ አባቶች፣ መነኮሳት፣ እናቶች፣ እናቶች፣ መነኮሳት፣ መናንያን የሚገኙበት ገዳማት ናቸው። እነዚህ ገዳማት በዚህ ገዳማት ውስጥ ብዙ ሴቶች፣ እህቶች፣ መነኮሳት፣ መናንያን ያሉበት ገዳም ሲሆን
የገዳሙ የአመሰራረት ታሪክ እጅግ አስገራሚ ነው። የእግዚአብሔርን ድንቅ ጥሪን የምናይበት።
የእመቤታችን ግንቦት 21 ዕለት ወደ ቤተ ክርስቲያን ሌሊቱ 10 ሰዓት በምሄድበት ጊዜ ድንገት ብርሃን በፊት የበራ፣ ያን ብርሃን ግን ለመረዳትና ለማወቅ ስፈልግ ተከተልሁት። ቀጥታ ያን ብርሃን ግን እየመራ መጥቶ ከዚህ አደረሰኝ። ሙታንሳ ማር ቅዱስ ሚካኤል ገዳም ሲያደርሰኝ ተሰወረኝ።
እዚህ ቦታ ሲደርሱ ብርሃኑ ለተሰወራቸው እዚህ ቦታ መሆናቸውን አውቀው እግዚአብሔር የፈቀደው ቦታ ለዚህ ቦታ ሆኖ ነው በማለት እዚህ ላይ ሲመሩ የነበሩት አባ ቄስ መላከ ሰላም ቄስ ቢምረም ቢራራም ቤተ ክርስቲያን ይህንም ጸበል የሚያገለግል እግዚአብሔር እባክህ ሰው ስጠን እያሉ ሲጸልዩ ስለነበረ ከመጡ የማይረከቡ በሚል ቃል ተወያይተው ጸበሉን ተረክበው እየመሩ ከዛውን ጊዜ ጀምሮ በመማርና በማስተማሩ ምክንያት መናኞች እየተመሰረቱ ሂደዋል ማለት ነው።
ገዳሙ ከሁለት ኮረብቶች መሀል ላይ የተገደመ ሲሆን የመሬት አቀማመጡ እጅግ አስፈሪ ነው።
ለማረስ ለመስራት ምቹ አይደለም መሬቱ። ለም መሬት የለውም፣ በቂ መሬት የላቸውም፣ በቂ ነገር የላቸውም። የሚያርሱት የሚለፉበት የሚደክሙበት መሬት የላቸውም። ስለዚህ ይሄ ገቢ የሚያገኙት መነኮሳት በአብዛኛው በሌላ ቦታ በልማት ነው የሚተዳደሩት አብዛኛዎቹ ገዳማት እና ልማት ለማልማት ምቹ አይደለም ቦታው። ከዚህ አንጻር ምንም የሚያገኙት ገቢ የላቸውም። አንዱም ችግር ይሄ ነው። አሁን በአንድነት የሚኖሩት በላይ በእውነት ብነግርሽ በጣም በችግር የሚኖሩት ረሃብ አለ፣ ከፍተኛ ረሃብ አለ።
እና መነኮሳት እነዚህ ያው አንዳንድ ጊዜ ስንቅ እያመጡ የሚመገቡበት ሰዓት አለ። እና ገና አዲስ በመሆኑ ስንቅ እያመጡ ሊያመጡ ሲሄዱ ከዛ እንዳለ 2 ቀን 3 ቀን ካደሩ ወዲያው ይታመማሉ ማለት ነው። ይታመማሉ፣ በሽታው ይቀሰቅሳቸዋል። ከዚህ ሲመጡ normal ይሆናሉ። እንዲያ እንዲያ እየተባሉ መጨረሻ ላይ ያው አንዳንድ በጎ አድራጊዎች ሰዎች ይህን ታሪክ እየሰሙ እየረዷቸው ጦምም እያደሩ ሲያገኙም እየበሉ እዚህ ደርሰዋል ማለት ነው።
ምግቡ ደግሞ የት ይመጣል ሲባል እንዲያውም ትንሽቷን አስማምቶ አንዱ ለአንዱ የሚበላውን ትቶ ለአንዱ ይሰጣል። በዚያ ሲያልፉ በጸበል ይነሳሉ። ከዛ ትንሽ ቋጥሮ የመጣው አብሮ ከነዚያ ጋር ቢበላ ሊያልቅበትም እንትን አይልም፣ አይነፋፈጉም። ጥረጨውን እንትን አድርገው በውሃ እንትን አድርገው በዛ ያ ግን ያው ጥረጨው እንደምታውቁት በሕክምናው ዓለም ኩላሊት ይሆናል፣ እንትን ይሆናል፣ እንትን ይሆናል የሚባለው። ያ ግን ያ ቀርቶ ለምግባቸው እንኳን ለሚበሉት እንደ እርጎ የሚጣፍጥ አድርጎ፣ ያው እኛ ምስክር ነን። መተን እነሱ ስንመገብ ስለነበረ ጣፍጦን እንዲያው ሌላ ነገር አንፈልግም፣ ጥረጨውን ስጡን እንል ነበር።
አስታውሳለሁ የዛሬ አመት አካባቢ፣ አሁን የሚመጣው ነሐሴ አካባቢ አመት ላይ ምንም የሚበላ ነገር ጠፍቶ፣ መነኮሳቱ ከሳምንት በላይ የሚበሉት ነገር አጥቶ፣ የሚቀመስ ነገር ጠፍቶ፣ ወረዳ አስተዳደር ሂደን ትንሽ ስንዴ ለምነን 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 ትንሽ ስንዴ ያችን እየቆረጠሙ ያለፉበት ህይወት ነበርና ቀጣይም ያለው ህይወታቸው ይሄ ነው። ምንም ነገር የላቸውም። አሁን ገዳሙ አንደኛ አልተዋወቅም፣ አገር አላወቀውም። ሌሎች ሀገራት ሌሎችም ዞኑም ወረዳውም ሌላውም አላወቀውም፣ ገና አልታወቀም። እነሱ በጣም ብታያቸው ገና ህፃናት ናቸው ያሉት መነኮሳት መናንያን ዓለምን ንቀው ትተው ወደዚህ ገዳም ገብተው በጸሎት ተወስነው ያሉት ይሄ ሁሉ አልታወቀም። ስለዚህ የሚረዳቸው የሚገድፋቸው አካል ባለመኖሩ ለከፍተኛ ችግር እየተጋለጡ ነው የሚገኙት።
ገዳም ልዩ የሆነ መንፈሰ እግዚአብሔር የረበበበት አስደናቂ ስፍራ ውስጥ አንዱ ነው። እኛ ወደ ውስጥ ስንዘልቅ የተለየ መንፈሳዊ እርጋታ በልባችን ሰፍኖ ነበር።
ያው ወደዚህ ልመጣ የቻልኩት የእግዚአብሔር ፈቃድ ሆኖ ነው። ያው ከዛ ስኖር የአእምሮ ጭንቀት ነበረብኝ። ያንን የአእምሮ ጭንቀት የዚህን ቦታ ታሪክና ታምር ስሰማ ጸበል ልጠመቅ ብዬ መጣሁ። የመጣሁ ያው በ2010 ነው። ከዚህ ስመጣ ያው እነዚህ አባቶቻችን ቅድም እንዳያቸዋቸው አባ ብርሃነ ማርያም የሚባሉት በነዛ በሚሰጡት ስብከተ ወንጌል ቃልና ከዛ ደግሞ በዚህ በታምሩ በሽታዬን ሲያድነኝ በዚህ በምድራዊ ታምር ይሄ ሁሉ ታምሩ ይጠበሉ በጣም ታምር ይሰራል። በዚህ በሚሰራው ታምርና በሽታዬን ሲያላቀኝ ያንን የአእምሮ ጭንቀት ሲያላቀኝ በዚህ ያው ከዚህ ልጠና ቻልኩ።
ገዳማዊ ሕይወት በጣም ጥሩ ነው።
የእነዚህ አባቶችና እናቶች ትህትናቸው፣ እነሱ በዓት የሚዘጉባቸውን ጎጆ አይተን እንግዳ የሚቀበሉበትን ደግሞ ስናይ የተለየ ነገር ነው የምናየው። እነሱ ቁሩን፣ ብርዱን፣ ዝናቡን፣ የተለያየውን ነገር ጎርፉን ታግሰው እዚች በየጊዜው እንግዲህ እየተነጫጨ ለምግብ ማብሰያ እንኳን የሚውለውን ጣሪያ እየተመለከትን ብዙ መረዳት እንችላለን። እዚህ ውስጥ እየኖሩ ነገር ግን እንግዳ ለመቀበያ ብለው በቃ በእነሱ አቅም ልክ ሊሰራ የሚገባውን ምቾታችንን ጠብቀው እንዲያ ያለ ነገር ስንመለከት የሚታየን የአባቶቻችን የእናቶቻችን ትህትናቸውን በዚህ በትንሹ ነገር መማር ይቻላል ብዬ አምናለሁ።
በዚህ ገዳም ውስጥ በቁጥር ከ90 በላይ መነኮሳት በአንድነት የሚኖሩበት ቦታ ነው።
በዚህ በገዳም ውስጥ ያሉት ሴት መነኮሳት 60 ናቸው።
ከ2009 ጀምሮ ይህን ጸበል መቆጣጠርና ተጠማቂውን አካል ማስተማር ጀምሬያለሁ ማለት ነው። የምታዩዋቸው እነዚህ መነኮሳት በዛን ሰዓት የተሰበሰቡት ስብከተ ወንጌሉን በመስማትና ገቢረ ተአምራቱን በማየት በዛን ሰዓት ተሰብስበዋል። እነዚህ የምታዩዋቸው መነኮሳት እናቶችና አባቶች ማለት ነው።
ተነስና ወደ ጸበሉ ግባ ተብለው በመንፈስ ቅዱስ ታዘው ነው ወደዛ ህይወት የገቡትና እሳቸው አጥማቂ ሆኑ። እንዲህ እያለ ከመጣ በኋላ መነኮሳት ወደዚህ እየመጡ ብዙ በህመም ምክንያት የመጡትም ሌሎችም ወደ ቦታው እየመጡ መኖር ጀመሩ። ከዛ በኋላ እሳቸው መነኮሱ፣ በዚህ ቦታ ላይ መነኮሱ። ሌሎችም መነኮሳት እየመጡ መመንኮስ ጀመሩ። ያልመነኮሱት የመነኮሱት እንዳሉ መቀመጥ ጀመሩ። ያልመነኮሱትም በዚህ ቦታ እየመጡ ታምሩን ጸበሉን እያዩ መመንኮስ ጀመሩ። ቁጥራቸው እየበዛ ሄደ፣ እየጨመረ ሄደ።
ቀስ በቀስ ቦታዬን አስፋፋለሁ እያለ እነዛ መነኮሳት እነዛ 95 ወጣቶች ሴትና ወንዶች ከሞክሮ ወደ ምንኩስና፣ ከምንኩስና ወደ ታቦት ማምጣት፣ ከታቦት ወደ ገዳም ተገድሞ እስከ ድረስ ደረስን።
የሙታንሳ ማር ቅዱስ ሚካኤል የአንድነት ገዳም ከመተከሉ በፊት ለዘመናት ታላላቅ ገቢረ ተአምራትን ሲፈጽም የነበረ እንዲሁም ብዙ ትንቢቶች በአባቶች የተነገረለትና በራእይ የተገለጠ ታላቅ ጸበል አለ። ይህ ጸበል ለገዳሙ መመስረት ምክንያት ነበር።
እዚህ ከባድ በሽታ ታማ ሰዎች ወደ ሕክምና ይዟት ሄዱ ሐሙሲት። ከዛ ግን ሊፈውሷትም አልዳንም። ነፍስና ስጋዋ ተለየ ሞተች። ቀጥታ ወደዚህ አምጥተው ከዚህ ጸበሉን ሲረጯት ይህች ሰው ከሞት ተነሳች እና ሙታንሳ የተባለበት ከዚህ የተነሳ ነው።
ሲሰበሰቡ በጸበል ምክንያት ነው። ጸበልተኛ ሆነው ነው ማለት ነው። መጀመሪያ ጸበልተኛ ሆነው ሲሰበሰቡ በዚህ ሰዓት ይህ ጸበል ፈውስን አገኙ ማለት ነው። የተለያየ በሽታ ማለት ነው ያስወግዷል።
የተለያየ በሽታ እንዲያው ለመናገር በጣም እኔ ተናግሬው አልጨርሰውም ማለት ነው። የዚህ ቦታ ተአምር
ብዙ ፈውሶች ተደርገውበታል። ጉሽላ መሰል ነገሮች ወጥተውበታል። አይነ ስውር በርቶበታል። ጎባጣ ቀንቶበታል። ልምሾ ረትቶበታል።
ብዙ ግብረ ተአምራት ሰራ። ግብረ ተአምራቱም እንደዚህ ነው። ልምሾች ቀንተዋል፣ እውሮች በርተዋል፣ ለምጻዎች ነጽተዋል፣ ጎባጣ ቀንተዋል፣ ደንቆሮች ሰምተዋል። ብዙ ኩላሊት በሽታ ያለባቸው ሰዎች ተፈውሰዋል። ከእነዚህ አንዳንዶቹን ላንሳና አንድ ሽባ የነበረ ሕፃን ደስ የሚል ይባላል። የ7 ዓመት ሕፃን ነው። እግሩ መራመድ የማይችል፣ እጁ መዳሰስ የማይችል፣ መንቀሳቀስ የማይችል፣ መብላት የማይችል ማለት ነው። እንደመጣው እዚህ ወዲያው በትንሽ ቀናት ቆሞ መሄድና መዳሰስ መብላት ጀምሯል። ራሱን ችሎ መሄድ ጀምሯል። አንዱ ታምሩ። በመቀጠል ደግሞ እንደዚሁ እዚሁ የወርቋ የሽበር ትባላለች። ዓይኗ ተንሸዋሮ አፏ ተሸራሞ እነዚህ አንገቷ ተጣኖ እግሯ መራመድ የማይችል፣ እጇ መዳሰስ የማይችል፣ መናገርም የማትችል እንደመጣችው እዚህ እቺ በማሩ ሄዳ የተፈወሰችው ያቺ ሴትዮ ወዲያው ማሩን ቀምሳ ድናለች። ዓይኗም ተስተካክሎ አንገቷም ቀንቶ አፏም በደንብ መናገር ጀምሮ መራመድ መዳሰስ ጀምራለች። ልጇንም አታጠባም ነበር። ልጇን አቅፋ ማጥባት ጀምራለች። እቺ የወርቋ ትባላለች። ከታምራቶቹ በትንሹ ማለት ነው። እነዚሁ አንዲት ደግሞ መካን ነበረች። ልጇን እንደዚህ ውስጥ ሾተል ይባል አጋንንት እየበጠበጠ ያወጣባት ነበረና መክና ብዙ ጊዜ አትወልድም ነበረ። ከጸበል መታ ግን ተጠምቃና እንደዚህ ተስላ ሄዳ ልጅ ማግኘት ጀምራለች። መካኖች እንግዲህ ይህችን ብቻ ላንሳ እንጂ ለመጥቀስ ያህል ብዙዎች ወልደዋል እዚህ ቦታ።
አካባቢው በድርቅ የተጎዳ አካባቢ መሆኑ በእይታ ብቻ ማወቅ ይቻላል። መቼስ ገዳማዊ ሕይወት የመከራ ሕይወት ነውና የአኗኗራቸው ነገር እጅጉን አሳዛኝ ነው።
የሚገጥማቸው ፈተና ከፍተኛ ፈተና ነው። ትራንስፖርት አገልግሎት የለም፣ መኪና መንገድ የለም፣ ምን የለም። በጣም ጫካ ነው፣ በረሃ ነው ቦታው። እንደምታዩት በዚህ አይነት ቦታ ነው። በተለይ የወባ በሽታ የሚፈራረቅበት በሽታ ነው። ሌላውም ፀሐዩ የምታዩት በጣም ከባድ ፀሐይ ሙቀት ነው ያለውና በተለያየ መንገድ እናቶች መነኮሳት፣ ወንዶች መነኮሳት ይጎዳሉ። በዚህ በኩል እየተጎዱ ያሉት እና ለሕክምና ቶሎ ደርሰው የማይደርሱበት አጋጣሚ ለህልፈተ ሕይወትም የሚደረሱ ብዙዎች አሉ የሞቱ። በዚህ ምክንያት በርካታ መነኮሳት ሞተዋል።
ያው ይህም ቦታ እንደምታዩት በጣም ሸካራ ነው፣ በጣም ያሰቃያል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ይጠብቅ እንጂ ከዚህ ላይ ሰዎች ቢወድቅ እንዴት ይነሳል የሚሆን ነገር በጣም ያሳስበናል። ምክንያቱም ሰው ከወደቀ ጉልበቱን ይመታል፣ ጥርሱን ይለቅማል፣ ከጥቅም ውጭ ይሆናል። እዩት፣ ተመልከቱት። በጣም ከባድ ነው። ያለ ድንጋይ ሌላ የሚታየው ነገር የለም። ለስላሳ አፈር የለም። አርባጣ ጎርባጣ ነው፣ ቁልቁለት ነው። ለደካሞች አይሆንም። አቅመ ደካማ አይዘልቅበትም። ያው ተገድፎ ነው ወይም ባላ ይዞ ነው የሚሄደው።
የአንድነት ገዳሙ ከተመሰረተ የአስራዎቹን እድሜን ያስቆጠረ መሆኑና ገዳማውያኑ ራሳቸውን ችለው ለመቆም ለቁመተ ስጋም ብትሆን የምትበላን ማግኘት እጅግ ከባድ ነው። የአኗኗራቸው ሁኔታ፣ የበዓት ችግራቸው በአይን የሚታይ ሀቅ ነው።
ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው።
ያው እንግዲህ የአባቶች አኗኗር እንደምታዩት ካያችሁት በላይ እኔ የምጨምረው እኒህ 30 አባቶች የሚኖሩት በ10 ጎጆ ነው። ከአንድ ጎጆ ያው እንግዲህ እግዚአብሔር የሚለው ቢቻል አንድ ነው፣ ካለበዛ ሁለት ነው ለአንድ አባት የሚቀመጠው ማለት ነው። ግን እኛ ግን ያው እንደምታዩት ከማጣት ከተነሳ ከችግር የተነሳ ማለት ነው ከአንድ ጎጆ ሁለት እንኳን መደብ ቢኖር ማለት ነው ከአንዱ መደብ ሁለት ሰው፣ ከአንዱ መደብ ሁለት ሰው፣ ከወለሉ አንድ ሰው ተቋምጦ ይተኛል። በአጠቃላይ ከአንዲት ጎጆ አምስት ሰው የሚተኛበት። ግን አንዳንዴ እንደምታዩት አስጠባባ ጎጆ እንግዲህ እናንተም ገብታችሁ አይታችሁ አይናችሁ እያየው ነው። አምስት ሰው ማድረግ ማለት በጣም ከባድ ነው።
በአንድነት ገዳም ውስጥ የሚገኘው የጸበል ስፍራ በአጸድ ለመከለል ያሰቡ ቢሆንም በተለይ መሬቱ የግለሰብ መሆኑ አዳጋች አድርጎባቸዋል።
ጸበሎቻ ሲፈውስ ይሄ በሌላ ሰው እጅ የነበረ ስለሆነ የተለማበት ምክንያት የለም እስካሁን። ምክንያቱም እንዳናለማ ወይም የተለያየ አጸድ ምናምን እንዳንተክል በሰው መብት ላይ መግባት ስለማይቻል እስካሁን ቆይቷል።
አሁን የምትመለከቱት ከጀርባዬ ጸበል ነው። እዚህ ለመድረስ በርካታ ውጣ ውረዶችን አሳልፈናል። መንገዱ ያደክማል፣ ውጣ ውረዱ ይበዛል። በምንም መልኩ ምቹ አይደለም። ስለዚህ እዛው ባለንበት ቦታ በገዳሙ አካውንት የምንችለውን በማድረግ እዚህ ለመዳን የሚመጡ እግሮችን እንዲሁ ልናግዛቸው እንችላለንና እባካችሁ እባካችሁ የበኩላችሁን የምትችሉትን ድጋፍ ሁሉ ለዚህ ለታላቁ ገዳም እጃችሁን ዘርጉ።
እነዚህ እናቶች አባቶች በእውነት ብታዩዋቸው አብዛኛዎቹ አሁን መታየትም ስለማይፈልጉ እንጂ ገና ሕፃናት ናቸው። በዛ ሕይወት ውስጥ ነው ወደዚህ ዓለም ገብተው መንነው ዓለምን ንቀው ለምእመናን ለሀገር እየጸሉ ያሉትና የነዚህ በረከት ያድርበታል። ይህንን ገዳም በገንዘብም በሀሳብም በእውቀትም ማስተዋወቅ በረከተ እግዚአብሔር የሚያድርበት መሆኑን ተረድቶ ገዳሙን የሚችል የመጣ ቢጎበኘው ቢያየው እጅግ በጣም ታሪካዊ ጸበል አለ፣ የእምነት እምነት አለ፣ የማር እምነት በጣም ታሪክ የሆነ እዚህ ዋሻ ውስጥ ላይ ለስንት ለሺህ ዓመታት ንብ ነበርና እዛ ዋሻ ውስጥ ማንም ነክቶት የማያውቀውን ማንም ነክቶትም እንኳን ማሩን ንቡ አካባቢ ሰው አያደርስም ነበርና ገዳሙ ከተመሰረተ በኋላ ንቡ በሰላም መነኮሳቱ ገብተው ማሩን እንዲቆርጡ ተደረገ። በእግዚአብሔር ቸርነት አንድ ሰውም አይናደፍም። አሁን ድሮ ግን አካባቢ ሰው አያቀርብም ነበር። ይሄ ማር እጅግ በጣም ለሆድ ቁርጠት፣ ለተለያየ ፍቱን መድኃኒት ሆኖ በእግዚአብሔር ኃይል እየፈወሰ የሚገኝበት እምነትም ስላለ ማር የማር እምነት ስላለ ይሄንን እየመጡ ቢፈወሱ በቻሉት ሁሉ የማስተዋወቅ ስራ ቢሰሩልን የእግዚአብሔር በረከት ያድርበታል።
በእግዚአብሔር ቸርነት የሚገኝ ምጽዋት ለሰው ማዘን ነው፣ አንድም አስተካክሎ መስጠት። ግን ይህ በእግዚአብሔር ዘንድ የሚገኝ ርህራሄ ነው። ይህንን ርህራሄ ገንዘብ በማድረግ እንታደጋቸው ዘንድ የዛሬ መልእክታችን ነው።